አንድ ሀገር ለውጭ ቀጥታ ኢንቨስትመንት ተፈላጊና ሳቢ የሚያደርጋት የዘረጋችው ሀገራዊ ምቹ የኢንቨስትመንት ፖሊሲ ሲሆን፣ ሌላኛው ከሎጂስቲክስ አንጻር፣ የውጭ ምንዛሬ እጥረትን ከመቅረፍ አንጻር እንዲሁም አጠቃላይ ሀገራዊ ሰላምና ደህንነትን ከማስጠበቅ አንጻር የሚካሄዱ ለውጦች ናቸው። በዚህ ረገድ ኢትዮጵያ ለዘርፉ የሰጠችው ትኩረት ምቹ ሁኔታን የሚፈጥር ቢሆንም፣ አጠቃላይ ሀገራዊ፣ አህጉራዊና ዓለም አቀፋዊ ችግሮች ጎን ለጎን የውጭ ቀጥታ ኢንቨስትመንት ፍሰት ካለፈው ዓመት አንጻር እድገት ማሳየቱ ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ የኮሚሽኑን የ9 ወራት እቅድ አፈጻጸም አስመልክቶ በሰጡት ጋዜጣዊ መግለጫ ባለፉት 9 ወራት 2.43 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መገኘቱን አስታውቀዋል።
በዚህ 9 ወር የ2.43 ቢሊዮን የአሜሪካ ዶላር መሳብ ተችሏል። ይሄ ከባለፈው ዓመት አንጻር ሲነጻጸር የ18.8% ወይም በመቶ እድገት ማሳየቱ ተችሏል ማለት ነው። ነገር ግን እቅዳችንን ስናቅድ basically ኢትዮጵያ በጣም በሕግ ሪፎርም ራሷን አድርጋለች። ካሉባት የጸጥታ ችግሮች ትፈታለች። ኮቪድ በምንለው ልክ በተለይ የቻይናንም ሌሎችንም ሀገሮች ክፍት ይሆናሉ የሚል እምነት ይዘን ነበር እቅዳችንን ስናቅድ የነበረው። ያንን እቅድ ማዕከል አድርገን እስካሁን እንደምታውቁት የቻይና የኮቪድ restriction እስካሁን አልተነሳም። እንዲሁም ደግሞ የጸጥታ ችግር በመሀልም ነበር። በዚህ ሁኔታ ውስጥ ያሰብነውን ወይም aim ያደረግነውን ያህል ኢንቨስትመንት ወደ ሀገራችን ማስገባት አልቻልንም። ነገር ግን እንደዛም ሆኖ በተቻለ መጠን ሀገራችን ውስጥ ያለውን potential እና ሀገራችን ውስጥ ያለውን አቅም በሚያስተዋውቅ መልኩ 2.43 ትልቅ የኢንቨስትመንት ፍሰት ነው። ይህም ደግሞ majorly base የምናደርገው የባለፈው ዓመት አፈጻጸማችን እንደመሆኑ መጠን ከባለፈው ዓመት አንጻር ጥሩ መሻሻል ወደ 18.8 እድገት አሳይቷል ማለት እንችላለን። ግን እነዚህ basic የሆኑ ችግሮች እንደተባለው ከእቅዳችን አንጻር በቁጥር ዝቅ ያለ መሆኑን ማየት ተችሏል ማለት ነው።
ከኤክስፖርት ጋር በተገናኘ ከኢንዱስትሪ ፓርኮች 223 ሚሊዮን ዶላር ለማግኘት ቢታቀድም ባለፉት 9 ወራት 156.7 ሚሊዮን ዶላር ተገኝቷል ነው ያሉት። ይህም ካለፈው ዓመት ጋር ሲነጻጸር 21% እድገት ማስመዝገብ መቻሉንም ገልጿል።
ከነዚህ አዳዲስ ኢንቨስትመንቶች መካከል አጠቃላይ ወደ 118 ባለሀብቶች ነው አዳዲስ የኢንቨስትመንት ፍቃድ አውጥተው ወደ ስራ እንዲገቡ የተደረገው። እነዚህንም ደግሞ ከሴክተር አንጻር ስናይ 65ቱ በ manufacturing፣ 50ው በአገልግሎት ወይም service በምንለው ዘርፍ እንዲሁም ደግሞ ሶስቱ በግብርና ናቸው። Major ድርሻውን የሚወስደው የ manufacturing sector ነው። እንግዲህ ከፍቃድ ወይም ደግሞ ፍቃድ ይወስዳሉ ብለን ካሰብናቸው 203 ፕሮጀክቶች ውስጥ 118 ባለሀብቶች ብቻ ናቸው አዲስ ኢንቨስትመንት ያወጡት። እነዚህም ከሀገራቸው ድርሻ አንጻር ስናይ major ድርሻውን የሚወስዱት የቻይና ኢንቨስተሮች ናቸው።
የአጎዋ መሰረዝ በውጭ ቀጥታ ኢንቨስትመንት ስበት ላይ ተጽዕኖ ማሳደሩን የገለጹት ኮሚሽነር ሌሊሴ ነሚ አጠቃላይ ሀገራዊ ሰላምና ደህንነት፣ ኮቪድ እና የሩሲያ ዩክሬን ጦርነት ጋር ተያይዞ የአንዳንድ ድንበሮች ዝግ መሆን የውጭ ቀጥታ ኢንቨስትመንት ስበት ላይ ተጽዕኖ አሳድረዋል ብለዋል።
የአጎዋ መሰረዝ ትልቅ impact ኡ በተለይ እንደ ሀገር ከምናስተዋውቅበት መካከል የ duty free market ኦችን ነው። ከዛ መካከል አንዱ አጎዋ ነው። EBM ሁለተኛው አማራጫችን ነው። አሁን ሶስተኛው የአፍሪካ free trade እየሄድንበት ያለበት ነው። So ከዚህ አንጻር በተለይ ገበያዎች በአብዛኛው ኢንዱስትሪ ፓርክ ውስጥ ያሉ ኢንቨስተሮቻችን ይሄ በመንግስትም ከለሙት በግል ውስጥም ካሉ ኢንቨስተሮች መካከል መዳረሻቸውን የአሜሪካ market ያደረጉ ናቸው። በዛ ምክንያት የአጎዋ መሰረዝ የዋጋ ለውጥ ስላለው በአብዛኛው order ኣቸውን cancel የማድረግና ፍላጎቶቻቸውን የመቀነስ ዝንባሌዎች ያሳያል ማለት ነው። ያም ብቻ ሳይሆን ሌሎች ገዢዎችም ኢትዮጵያ ላይ ዶት እንዲኖራቸው ምንድነው የተፈጠረው ነገር፣ ችግሮቹ ምን ያህል ለኢንቨስትመንት ምቹ ነች የሚለውን ስም የማጠልሸት ሁኔታዎች እንደ ችግር ከዳሰስናቸው መካከል ነው። በዛውም ልክ ደግሞ የአጎዋ መሰረዝ impact ን ቢኖረው ኢትዮጵያ አሁንም አጎዋ ቢሰረዝባትም ከሌሎች ሀገሮች ተወዳድራ በጣም ብቁና ለሌሎች ኢንቨስትመንቶች ምቹ መሆኗን ያሳየችበት ነው።
በአጠቃላይ በ9 ወራት አፈጻጸሙ አዳዲስ ከመጡትና ዘግይተው ወደ አገልግሎት የገቡ ኢንቨስትመንቶች ለ57 ሺህ ዜጎች የስራ ዕድል መፍጠራቸውንም ጠቁመዋል።